በከፍተኛ ሙስና ሲጠረጠር የተሰወረው ግለሰብ በአዲስ አበባ ከተማ መስተዳደር ቦሌ ክፍለ ከተማ ስጋ ቤት ከፍቶ ማስታወቂያ ሲያስነግር መያዙ ተገለጸ። ነገሩ እንደዚህ ነው። በደቡብ ኢትዮጵያ ክልል በከፍተኛ የሀብት ምዝበራ ወይንም ሙስና ጋር በተያያዘ ከተጠረጠሩት 20 ግለሰቦች ውስጥ 14ቱ ክልሉን ለቀው መሰወራቸውን፣ ስድስቱ ደግሞ በቁጥጥር ስር መዋላቸውን እንዲሁም አንደኛው ተጠርጣሪ ግን በአዲስ አበባ ከተማ መስተዳደር በቦሌ ክፍለ ከተማ ውስጥ ስጋ ቤት ከፍቶ ማስታወቂያ ሲያስነግር መያዙ ተገለጸ። አቶ አማኑኤል አብደላ የደቡብ ኢትዮጵያ ክልል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ናቸው። አቶ አማኑኤል በክልሉ የተደረገውን ምዝበራ ያስረዱት የፌዴራል የክልልና የከተማ መስተዳደሮች የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነሮች፣ የአመራር ኮሚቴ አባላት፣ የዘርፎች ፎረም አባላት እንዲሁም ጉዳዩ የሚመለከታቸው የባለድርሻ አካላት በሰኔ 24 2016 ዓ.ም በአዳማ ከተማ ሀይሌ ሪዞርት ሆቴል ተገኝተው የ2016 ዓ.ም በጀት ዓመትን አፈጻጸም በገመገሙበት የውይይት መድረክ ላይ ነው። ምዝበራው የተፈጸመው በደቡብ ኢትዮጵያ ክልል ሲሆን የደቡብ ኢትዮጵያ ክልል የሥነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ አማኑኤል አብደላ ስለ ሀብት ምዝበራው ወንጀሉ ለሪፖርተር በሰጡት ገለጻ በአጠቃላይ 35 ሚሊዮን ብር መመዝበሩን ጠቁመው ከዚህ ውስጥ የ20 ሚሊዮን ብር ቼክ ተፈርሞ ከባንክ ለማውጣት ሂደት ላይ መያዙን ተናግረዋል። ስለ ድርጊቱ አፈጻጸም አቶ አማኑኤል ሲያብራሩ የሙስና ወንጀሉ የመጀመሪያ ክፍል የተፈጸመው ክልሉ ቀድሞ የደቡብ ኢትዮጵያ ብሔር ብሔረሰቦችና ሕዝቦች ክልል በሚል መጠሪያና የአስተዳደር ወሰን ተከልሎ በሚተዳደርበት ወቅት 12ኛው ክልል ሊመሰረት የመጨረሻዎቹ ሁኔታዎች እየተመቻቹ በነበረበት ጊዜ መሆኑን ተናግረዋል። ከወንጀሉ ጋር የተያያዘው ተቋም የክልሉ የቴክኒክና ሙያ ትምህርት ስልጠና ቢሮ መሆኑን፣ ቢሮ በየወረዳዎች ዞኖች ከሚያስገነባቸው ፕሮጀክቶች አንዱ በሆነው የቡልቂ ኢንዱስትሪያል ኮሌጅ ግንባታ እንደሆነ ተገልጿል። እንደ ምክትል ኮሚሽነሩ ገለጻ በዚህ ኮሌጅ ግንባታ ወቅት የተፈጸመው ሙስና መጀመሪያ ባልተፈጸመ ስራ ክፍያ መስጠትና ከውል ውጪ ክፍያ መፈጸም ሲሆን፣ በሁለተኝነት የተጠቀሰው ደግሞ የግንባታው ምዕራፍ አንድ ያከናወነው ተቋራጭ አጠናቋል ተብሎ ክፍያ መፈጸሙ ነው። ነገር ግን ግንባታው ሳይጠናቀቅ ወጪ የተደረገባቸው የግንባታ ክፍሎች ለምዕራፍ ሁለት ግንባታ በተቀጠረው ተቋራጭ በድጋሚ የተሰራ በማስመሰል አጠቃላይ የተፈጸመ የሀብት ምዝበራ መሆኑን አቶ አማኑኤል አስረድተዋል። አጠቃላይ የሀብት ምዝበራው የ35 ሚሊዮን ብር ሲሆን ከዚህ ውስጥ 15 ሚሊዮን ብሩ ቀደም ሲል በተገለጹ መንገዶች ያለ አግባብ ጥቅም ላይ የዋለና ወደየግለሰቦቹ ኪስ የገባ መሆኑን፣ ግለሰቦቹ በሕግ ተጠይቀው ገንዘቡን የማስመለስ ስራዎች በሂደት ላይ መሆናቸውንም ጨምረው አስረድተዋል። አቶ አማኑኤል ስለ ጉዳዩ ለኮሚሽኑ ጉባኤ ባስረዱበት ወቅት በፊት ሰው የሚተቸን ባለሙያና ከታች ያለው ሰራተኛ ላይ ብቻ ነው የምትታኩሩት የሚል ነበረ። ዘንድሮ እኛም እስቲ በአዲሱ ክልል አቅማችንን እናሳይ በሚል ህንፃው አጠገባችን ከነበረው የቴክኒክና ሙያ ትምህርት ስልጠና ቢሮ ነበር የጀመርነው ብለዋል። የተካሄደው ሙስና በማስረጃዎች ተመርምሮ ለህግ አካላት ተላልፎ የተሰጠበትና አሁን ጉዳያቸው በህግ ከተያዘባቸው 20 ግለሰቦች ጋር የተያያዘው ቢሮ ኮሚሽኑ ያጋለጠው የሙስና ወንጀል ተከትሎ ከኮሚሽኑ አጠገብ ከነበረበት ህንፃ ለቆ ወደ ሌላ ስፍራ ተከራይቶ መሄዱን የገለጹት ኃላፊው ቦታ ጭምር ቀይረው ተከራይተው ሄደዋል። በርብረን ማስረጃዎችን ስለያዝን ሌላ ቦታ ወጥተው እስከ መከራየት ደርሰዋል ሲሉ ተናግረዋል። ይሁንና የክልል ኮሚሽን ተጠርጣሪዎቹን በሕግ ቁጥጥር ስር ከመዋል አንጻር የቅንጅትና የአፈጻጸም ተግዳሮቶች እንዳጋጠሙት ተገልጿል። አቶ አማኑኤል ከ20 ተጠርጣሪዎች የተያዙት ስድስቱ ሰዎች ብቻ ናቸው። አብዛኞቹ ሸሽተው አዲስ አበባ ነው የገቡት። ለምሳሌ አንደኛው ሰውዬ በአዲስ አበባ ከተማ ውስጥ ቦሌ ስጋ ቤት ከፍቶ በመገናኛ ብዙሃን ሲያስተዋውቅ ነው ያገኘነው ብለዋል። ከዚህም ባሻገር የተጠርጣሪው መገኛ አድራሻ ከታወቀ በኋላ ከፖሊስ ጋር በነበረው እንቅስቃሴ አጋጠመ ያሉትንም ችግር ጨምረው ጠቅሰዋል። ተጠርጣሪውን ስናገኘው ፖሊስ የተባለው ቦታ ይመጣል። ከዚያ በኋላ ግን እሱን ትተው አውቀው ሌላ ሰው እስከመያዝ ድረስ ነው የደረሱት። ስለዚህ ቅንጅት የለንም፣ ቅንጅት ያስፈልገናል ሲሉ ተደምጠዋል። አቶ አማኑኤል ጨምረውም ሌባ በአንድ ክልል ብቻ አይሰርቅም፣ የትም ይሰርቃል። ሁሉም የሀገሪቱ የጸረ ሙስና ኮሚሽኖች እርስ በርስ ከፌዴራልና ከአዲስ አበባ ከተማ መስተዳድር ጋር በመቀናጀት እንደሚያስፈልጋቸውም አስረድተዋል። 14 ተጠርጣሪዎች እየተፈለጉበት ያለውን የሕግ ጉዳይ በተመለከተ እስካሁን ድረስ ለአዲስ አበባ ስነ ምግባርና ጸረ ሙስና ኮሚሽን አለመቅረባቸውን ገልጸው አሁን በአዲስ አበባ ጋር በቅንጅት ከሰራን ተጠርጣሪዎቹን ወዲያውኑ በሕግ ጥላ ስር ለማዋል እንችላለን ሲሉ ነገራቸውን ጠቅልለዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አቶ ገብረ መስቀል ጫላና አቶ ቀጀላ መርዳሳን ከኃላፊነት አነሱ። ጠቅላይ ሚኒስትር አብይ አህመድ የባህልና የስፖርት ሚኒስቴሩ አቶ ቀጀላ መርዳሳንና የንግድና ቀጠናዊ ትስስር ሚኒስትሩን አቶ ገብረ መስቀል ጫላን ከኃላፊነታቸው አነሱ። ጠቅላይ ሚኒስትሩ ሁለቱ ሚኒስትሮች ሰኔ 26 ቀን 2016 ዓ.ም ጀምሮ አንስተው በምትካቸው አዳዲስ ሚኒስትሮችን መሾማቸውን የጠቅላይ ሚኒስትሩ ጽሕፈት ቤት ዛሬ ባወጣው አጭር መግለጫ አስታውቋል። በዚህም መሰረት ከኃላፊነት የተነሱት አቶ ቀጀላ መርዳሳ ምክትል ወይዘሮ ሸዊት ሻንካ የባህልና ስፖርት ሚኒስቴር ሆነው ተሾመዋል። የንግድና ቀጠናዊ ትስስር ሚኒስቴር ሆነው እያገለገሉ በነበሩት አቶ ገብረ መስቀል ጫላ ምትክ ደግሞ አቶ ካሳሁን ጎንፌን ሾመዋል። አቶ ካሳሁን ጎንፌ በንግድና ቀጠናዊ ትስስር ሚኒስቴር ውስጥ በሚኒስቴር ዴታነት እያገለገሉ የነበረ ሲሆን በአዲሱ ሹመት ግን አቶ ገብረ መስቀልን ጫላን በመተካት በሚኒስቴርነት ተሹመዋል። ከሚኒስቴር የተነሱት አቶ ቀጀላ መርዳሳ የጠቅላይ ሚኒስቴሩ የወጣቶችና ስፖርት አማካሪ ሚኒስቴር ሆነው ሲሾሙ አቶ ገብረ መስቀል ጫላ ግን የተሰጣቸው አዲስ ሹመት ይኑር አይኑር አልታወቀም።